በአንድ ወቅት በአደይ ድራማ ምክንያት በብዙሃን ዘንድ መነጋገሪያ ነበረች። በርካቶች በልዩ ፍቅር ይመለከቷታል። በድራማው ላይ እርሷን ለማየት በጉጉት የሚጠብቋትም ነበሩ። በወቅቱ ጎልቶ የወጣውን የካራክተሯን አወዛጋቢ የህይወት ጉዞ ተመርኩዞም ካራክተሯን በሚገባ ተላብሳ ድንቅ የትወና ብቃቷን ያሳየችን ተዋናይትም ናት። በዚህ ሰበብ አሳዛኝና መስቅልቅል ነገር ውስጥ የገባቸውን የካራክተሯን ህይወት ከእውነተኛ ተዋናይዋ ህይወት ጋር ሲያመሳስሉ የነበሩ ተመልካቾችም አንዳንዶቹ በሐዘኔታ ውስጥ ሆነው ሲያለቅሱላት፣ ሌላኞቹ ደግሞ እርጋታዋ፣ ቁንጅናዋና ጥንካሬዋ ተጋብቶባቸው በፍቅር ዓይን እስከ መመልከት የደረሱ አድናቂዎቿም እንደነበሩ በተለያዩ ማህበራዊ ሚዲያዎች ላይ ያየናቸው እውነቶች ምስክሮች ናቸው። በአንድ ተከታታይ ድራማ ምክንያት ፍጹም ተወዳጅነትን፣ ብዙ አድናቆትን፣ ትልልቅ ሽልማቶችን የተቸረችው ተዋናይት በእምነት ሙሉጌታ አደይ ናት። ዛሬ በጎራ ስቱዲዮ በእምነት ሙሉጌታ ከባለቤቷ ጋር ያሳለፉት የልጅነት ፍቅራቸው ይዳሰሳል። በብዛት ያልተገለጡ ምስጢራዊ የትዳር ገጠመኞቻቸውም ይገለጣሉ። ሕይወታቸው ከገብርኤል ቀን ጋር የተገጣጠመባቸውን አስገራሚ ሁኔታዎችም እንመለከታለን። ብቻም እናንተ እስከ መጨረሻው ድረስ ተከተሉን። ቪዲዮቻችንን like፣ share፣ comment አድርጉ። ለቻናሉ አዲስ ከሆናችሁ ደግሞ subscribe እንድታደርጉ በአክብሮት እንጋብዛለን። ጌታቸው በላይ የመሰናዶ አቅራቢ ነኝ። በብዙዎች ዘንድ አደይ በመባል የምትታወቀው ተዋናይት በእምነት ሙሉጌታም ከተረጋጋና ከሰከነ ቤተሰብ የተገኘች፣ በጸጥታ በዝምታና በጨዋ መንገድ ያደገች ናት። ቤተሰቦቿም እርስ በርሳቸው የሚከባበሩ፣ የሚዋደዱ፣ ለቤታቸው ትልቅ ጊዜ የሚሰጡና ቤተሰባዊ መስተጋብራቸው ያደገ ስለሆነም እርሷም በእንደዚህ ያለ የጨዋነት ጉዞ ውስጥ የለመለመች እንደሆነችም በአንድ ቃለ መጠይቅ ላይ ተናግራለች። የበእምነት ወላጆች እንደናጡት ሁለት ልጆችን ብቻ የወለዱ ይሁን እንጂ ልጆቻቸው ለቤተሰቦቻቸው ትልቅ ክብር እንዲኖራቸው፣ እርስ በርሳቸው እንዲዋደዱና ቤቱን በፍቅር አድምቀው እንዲኖሩ አድርገው በልባቸው መሰረት ጥለውባቸዋል። ተዋናይት በእምነት ደግሞም የመጀመሪያዋ ልጅ ናት። በዚህ ምክንያት ታናሽ ወንድሟን የመንከባከብ፣ እናቷንና ቤቷን የማገዝ ኃላፊነትም አብራም ለመለማመድ ችላለች። በእምነት ሙሉጌታ አደይ ከጥቂት ጊዜያት በፊት የልጅነት ፍቅሯን ጠቅልላ ያገባችበትን አጋጣሚ በርካቶቻችን የምናስታውሰው ነው። በወቅቱ የሰርጓ ጊዜ መነጋገሪያ ነበረ። ታዲያ ይህ ወጣት ባለቤቷ ጋር እንዴት ተገናኙ? የፍቅር ሕይወታቸውስ ምን ይመስላል? የሚለው ጥያቄ በብዙዎች አእምሮ ውስጥ የሚመላለስ ነበር። ከስር መሰረቱን እነግራችኋለን። በእምነት ገና ወደ ጉርምስና ዓለም የተቀላቀለችበት ዕድሜ ላይ ነበረች። ያኔ የዘጠነኛ ክፍል ተማሪ ሆና የሁለተኛ ደረጃ ትምህርቷን የተቀላቀለችበት ጊዜ። ጸባየ ሰናይዋ በእምነት የሃይስኩል ትምህርቷን ጀመረች። ከጀመረች በኋላም በዕለተ ገብርኤል መስከረም 19 በክፍል ውስጥ አንድ ጠይም መልከ መልካም ጎረምሳም ፍጥጥ ብሎ ይመለከታታል። ደነገጠች። ድንጋጤዋ ከመረበሽ የመጣ ነው። በዚህ ደረጃ እንዴት ሰው ያፈጥብኛል የሚል ምቾት የማጣት ድንጋጤ ነበረም። እርሱም ማፍጠጡን ተያይዞታል። የልጁ አስተያየት ግራ እያጋባት ባለችበት ሰዓትም ይግረምሽ ብሎ አስተማሪዋ ከተቀመጠበት ወንበር አስነስቶ ከጎኗ በነበረችው ሴት የክፍል ጓደኛዋ ተክቶ አንድ ላይ አስቀመጣቸው። አስተማሪው ሁለት ሴቶች አንድ ላይ ሲቀመጡ ይረብሻሉ ብሎ በማሰብ ነበር ይህንን ያደረገው። ለእርሷ ግን የበለጠ የሚረብሻት መስሎ ተሰማት። ነገሩ እንዳሰበችው አልሆነም። ቀስ በቀስ ከፈጣጣው ልጅ ጋር ተግባቡ። ከዚያም አልፈው እጅግ የሚዋደዱ የክፍል ጓደኛሞችም ለመሆን ቻሉ። ይልቁንም የትም የማይለያዩ እርስ በርሳቸው የጠበቀ ወዳጅነት ያላቸው ጓደኛሞችም ለመሆን ቻሉ። ይህ የትናንቱ የክፍል ጓደኛዋ፣ የልጅነት ወዳጇ፣ የዛሬው ባለቤቷ ዮሐንስ ነበረም። አስቸጋሪው ነገር የሚፈጠረው ከዚያ የክፍል ጓደኝነታቸው በኋላም ነበር። በእንዲህ ያለ መንገድ የዘጠነኛ ክፍል ትምህርታቸውን ካጠናቀቁ በኋላ ዮሐንስ ሰፈሩን፣ ትምህርት ቤቱን ቀይሮ ከቤተሰቦቹ ጋር ሄደም። ይህን የነበር ውስጣቸው በናፍቆት መንተክተክ የጀመረው። አይን ለአይን ለመተያየት ያልቻሉት ታዳጊዎቹ በስልክ እንኳን ለመገናኘት ያገዳቸውን ችግር በመቅረፍ ናፍቆታቸውን የሚወጡበት አንድ መላ መዘየድ ነበረባቸው። በእምነት የእጅ ስልክ ነበራት። ዮሐንስ ደግሞ ቤተሰቦቹ ቤት ውስጥ በነበረችው አጋዣቸው አማካኝነት እየደወለ ከበእምነት ጋር መጠያየቁን ተያያዙት። በእንዲህ ያለ መንገድ የቀጠለው ግንኙነታቸውም ሌላ ፈተና አጋጠመው። የበእምነት ስልክ ተሰረቀ።
የነ ዮሐንስ አጋዥ ደግሞ ከቤታቸው ወጥታ ወደ ሌላ ቦታ ተዛወረች። በእነዚህ ሁለት ምክንያቶች የተነሳም በስልክ የነበራቸው መጠያየቅም ተቋረጠ። በእንዲህ ያለው መንገድ የቀጠለው መነፋፈቅም በወቅቱ ሁለቱ ማድረግ የሚችሉት ነገር ባለመኖሩም እንደተጠፋፉ ከ6 ወራት በላይ ተቆጠሩ። ለመጀመሪያ ጊዜ በትምህርት ቤት የተገናኙበትን ቀን መስከረም 19 እንደነበረም ነግረናችኋል። ይህ የገብርኤል ቀን እንደገና ሌላ ዕድል ፈጠረላቸውና እንደ አዲስ ተገናኙ። በእምነት ከቤተሰቦቿ ጋር በመሆን ወደ ሶደሬ አመራች። በዚያ ቦታ ላይ ግን ያላሰበችው ነገር ተመለከተች። ዮሐንስ ጋር አይን ለአይን ተያዩም፣ ተገናኙ። ሰላምታ ተለዋውጠው እንደ አዲስ ስልክ ተቀያየሩ። ዕለቱ ደግሞ ሐምሌ 19 ነበረም። እንዲህ በብዙ መነፋፈቅ ውስጥ የተገነባው ወዳጅነት ለካስ ሳያውቁት ፍቅር ያዘለ ጠንካራ መተሳሰብና መዋደድን የያዘ ነበረም። ቀስ በቀስም ይፋዊ የፍቅር ግንኙነት ውስጥ ገቡ። ሁለቱ ጥንዶች ያኔ በለጋ ዕድሜያቸው የተጠመጠመባቸው ፍቅር የተባለ ነገር ከሰውነታቸው፣ አእምሯቸውና ከአኗኗራቸው ጋር እያደገ እየተመነደገ ዓመታትን ተሻገረ። ሁለቱም ትምህርታቸውን አጠናቀው ከፍቅራቸው ጋር ተመረቁ። ከዚያ በኋላም ስራ መፈለግ ቀጣዩ ጉዟቸው ሆነ። በእምነት የኮቪድ-19 ወረርሽኝ በነበረበት ጊዜ ትምህርቷን አጠናቃ በ marketing ሙያ ተመርቃ የተቀመጠችበት ጊዜ ነበር። በዚህ ሰዓት ፎቶዋን በፌስቡክ ተመልክቶ ለታላቅ የፊልም ስራ ትሆን ዘንድ ያጫት ተወዳጁ የፊልም ባለሙያ ሰሞሆን ይስማው ሶሚክ ነበር። በእምነት ለፊልምና ለኪነጥበብ ሙያ አዲስ ብትሆንም እንኳን የተለያዩ የትወና ስልጠናዎችን ለተከታታይ 2 ወራት ያክል ያስተማራት ሶሚክ አደይ ለተባለችው ገጸ ባህሪ ትክክለኛዋ ሴት እሷ መሆኗን በማመንም ብቁ ባለሙያ አድርጎ ሰራት። ከዚያም በይፋ አደይ ድራማ ቀረጻው ተጀመረ። በእምነትም ወደ ፊልም ስራው በይፋ ተቀላቀለች። እጅግ አስገራሚው ነገር ታዲያ በእምነት ከዳይሬክተሩ ሶሚክ ጋር የተገናኘችው በዕለተ ገብርኤል በ19 ነበር። ቀረጻዋንም የጀመረችው እንደዛው በዛው በ19 ነበረም። በዚህ መሃል የልጅነት ፍቅሯ ዮሐንስም እንዲሁ በኢትዮጵያ አየር መንገድ ውስጥ የቴክኒሻን ባለሙያ በመሆን ስራውን ቀጠለም። ተዋናይት በእምነት ሙሉጌታ አደይ በተሰኘው ተከታታይ ድራማ ድንቅ የትወና ብቃቷን በማሳየት ለተከታታይ 2 ዓመታት ተኩል ያክል በቀረጻ ላይ ነበረች። በመሃል ግን ድራማው ለተመልካች መድረሱን ቀጥሎ በበርካቶች ዘንድ ተወዳጅነትን እንድታገኝ አገዛት። ከዚያም ባለፈ እውቅናን ተጎናጸፈችበት። ሽልማቶችም አልቀሩባትም። በጉማ አዋርድ ላይ የዋንጫ ተሸላሚም ለመሆን ቻለች። ያኔ ከተገናኙበት የትምህርት ቤት ገጠመኝ አንስቶ የተለያዩ የህይወት ምዕራፎችን ሲከፍቱና ሲዘጉ፣ ፈተናዎችን እንደያመጣጣቸው እያስተናገዱ በፍቅርና በመተሳሰብ ዘርረው ለትዳር በቁም። በእምነትና ዮሐንስ በሕይወታቸው ትልልቅ የሚባሉ ገጠመኞች የሆኑት ታዲያ በዕለተ ገብርኤል ስለነበረም ያኔ ለመጋባት ሲወስኑ ቀናት እየተምዘገዘጉ እየተሽከረከሩ እዛው የገብርኤል ቀን ግንቦት 19 ቀን ላይ ጣሏቸው። ይህ ቀን ለነሱ እጅግ ባለብዙ ትርጉም ነው። የአብሮነታቸው ቁልፎች በሙሉ በገብርኤል ቀን የተከፈቱ ናቸው። በዚህ ምክንያት ዕለተ ገብርኤልን ለመዘከር ታጥቀው ተነሱ። አሁን ሁሌም 19 በገባ ቀን ቤታቸው ዝክር የሚዘከርበት የበረከት ጓዳ ሆኖላቸዋል። በትዳራቸውም ልጅ ለማፍራትም ታድለዋል። ይህን መሰናዶ ወደ እናንተ ስናደርስ ከነዚህ ጥንዶች የህይወት ጉዞ በርካታ ቁም ነገሮችንና የህይወት ስንቆችን ታገኙ ዘንድ በማሰብ ነውና እንደገመትነው ብዙ ቁም ነገሮችን እንዳገኛችሁ ባለሙሉ ተስፋ ነን። ፈጣሪ ትዳራቸውን ባርኮ አብሮነታቸውን አጠናክሮ እስከ መጨረሻው ያጸናቸው ዘንድ በመመኘት የዛሬን አበቃን። እናንተ ተመልካቾቻችን ደግሞ እስከ መጨረሻው ከኛ ጋር በመቆየት ስለተከታተላችሁን በማመስገን ለቻናሉ አዲስ የሆናችሁ ደግሞ subscribe እንድታደርጉ በማስታወስ በዚሁ እንሰናበታችኋለን። ጌታቸው በላይ የመሰናዶ አቅራቢ ነኝ። በቸር ያገናኘን።